ሰላም ሰላም ውድ የቻናላችን ቤተሰቦች፣ በዛሬ ቪዲዮአችን ዩቲዩብ የለቀቀልን አዲስ ወሳኝና ለሁሉም ዩቲዩበሮች የሚጠቅም አዲሱን setting በ thumbnail update ምን ይመስላል የሚለውን በዝርዝር እንመለከታለን። ቪዲዮአችን እንዲታይ ከሚያደርጉ ነገሮች መካከል አንዱ thumbnail ነው። Thumbnail ግልጽ የሆነና የሚያምር መሆን ይኖርበታል ማለት ነው። ዩቲዩብ አዲስ ያወጣው setting thumbnail testing and comparing feature ይባላል ማለት ነው። ይህንን አዲሱን feature ለመጠቀም የቪዲዮአችሁን አንዱን ቪዲዮ ትከፍታላችሁ። በመቀጠል thumbnail የምታስገቡበት ቦታ ላይ ትሄዳላችሁ ማለት ነው። በመቀጠል እዚህ ጋር እንደምትመለከቱት ሶስቷን ሰረዝ click ታደርጉና option የሚለውን ወይም ደግሞ option የሚለውን click ታደርጋላችሁ። በፊት የነበሩት change እና download የሚል ብቻ ነበር የነበሩት። አሁን ግን auto generated እና test and compare የሚል ተጨምረዋል ማለት ነው። የመጀመሪያው auto generate የሚለው ራሱ መርጦ thumbnail የሚያስገባልን ይሆናል ማለት ነው። ሌላኛው testing and compare የሚለውን ደግሞ click ስታደርጉ እዚህ ጋር እንደምትመለከቱት ሶስት thumbnail ኦች እንድታስገቡ ይጠይቃችኋል ማለት ነው። Testing and compare የሚለውን click ስታደርጉ እዚህ ጋር እንደምትመለከቱት መጀመሪያ ያስገባነው thumbnail አለ። እዚህ ጋር ደግሞ ሁለቱ ላይ እንደምትመለከቱት ባዶ ናቸው። እነዚህ ሁለቱ ላይ thumbnail እንድታስገቡ recommend ያደርጋችኋል ማለት ነው። እዚህ ጋር እንደምትመለከቱት የ upload ምልክቱን click በማድረግ thumbnail ኣችሁን ታስገባላችሁ ማለት ነው። ነገር ግን እዚህ ጋር መጠንቀቅ ያለባችሁ ተመሳሳይ thumbnail ኦችን እንዳትጠቀሙ recommend አደርጋችኋለሁ ማለት ነው። Thumbnail ኣችሁን ካስገባችሁ በኋላ ከታች በኩል done የምትለዋን click ታደርጋላችሁ። በመቀጠል ከላይ በኩል save ታደርጉታላችሁ። ዩቲዩብ በራሱ test ያደርግና ብዙ view እይታ ያገኘውን thumbnail በመምረጥ ለተመልካቾች ያሳይላችኋል ማለት ነው። ይህኛው አዲሱ feature የሚጠቅመን ለቪዲዮአችን እንደዚሁም ለቻናላችን እድገት ወሳኝ setting ነው ማለት ነው። ቪዲዮ ስትለቁ ወይም የድሮ ቪዲዮዎችን ይህንን አዲሱን feature መጠቀም ትችላላችሁ ማለት ነው።
ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ አስተማሪ ቪዲዮዎች እስከምንገናኝ ድረስ ይመቻችሁ።